ዶናልድ ትራምፕ የሩሲያ ዩክሬን ጦርነትን በተመለከተ ያላቸው ቁመና ጥርጣሬና ብዥታ ላለበት ማንኛውም አካል አሁን ግልጽ እያደረጓቸው የመጡ ይመስላል። ዶናልድ ትራምፕ አሉ፣ ለማንኛውም የተሳካ የሩሲያ ዩክሬን ጦርነት መቋጨት ሩሲያ ወርቃማውን የፖለቲካ ካርድ በእጇ ማስገባቷን አምኖ የጀመረ መሆን አለበት። አለበለዚያ ጦርነቱ እዚህ ድረስ ዘልቆ በርካታ ሰዎችን ሳይገድልና በርካታ ከተሞችን ከማጥፋቱ በፊት ዩክሬን እንዳይጀመር ማድረግ ነበረባት ብለዋል። ትራምፕ አሁን በወታደራዊ ብልጫ በርካታ ግዛቶችን ከተቆጣጠረችውና በአንዳንዶቹም ተገቢ ይሁንም አይሁንም ውሳኔ ሕዝብ ተደርጎ ወደ ሩሲያ ተጠቃለዋል ከተባሉ በኋላ የሚደረግ ማንኛውም የሰላም ውይይት ይህንን ሐቅ የዋጠና የሩሲያን የበለጠ ተደራዳሪነት የሚያረጋግጥ ካርድ እንደያዘች አምኖ የተነሳ መሆን አለበት ብለዋል። ጦርነቱ እንዲያበቃ ሩሲያ ፍላጎት እንዳላት አምናለሁ፣ አረጋግጫለሁ ያሉት ፕሬዝደንቱ ለቢቢሲ እንደነገሩት ጦርነቱ ሳይጀመር ተደራድሮ ማስቆም ይቻል ነበር። አሁን ከጦርነቱ ውጤት በኋላ ግን በጦር ግንባር የበላይነት እውነታ ወይም term ነው የተሳካና ዘላቂ የሰላም ስምምነት ሊቋጠር የሚችለው በሚል ብዙዎችን ያስገረመ ከመሰረቱ የተለወጠ የአሜሪካንን የውጭ ጉዳይ ፖሊሲ አቅጣጫቸውን ይፋ አድርገዋል። የሩሲያ ዩክሬን ጦርነት በሰላማዊ መንገድና በውይይት እንዲቋጭ ማድረግ ከአሜሪካ በላይ ለአውሮፓና ለአህጉሩ የበለጠ እንደሚጠቅም ያነሱት ትራምፕ ሩሲያ ከፍተኛ መጠን ያለው ግዛት ከመቆጣጠሯ አንጻር የኔቶ ኅብረ ብሔራዊ ጦርም ያበረከተው አስተዋጽኦ ጥፋት እንጂ ለዩክሬን ድል አለማምጣቱን ያመለክታል ማለታቸውን የቢቢሲ ዘጋቢ አንቶኒ ዙከር ጽፏል። አሁን የትራምፕ America First ቅድሚያ የሚሰጣቸው ፖለቲካዊ ጉዳዮች በውጭ አገራት ጣልቃ ገብነት፣ ዲሞክራሲን ማስፋፋት ወይም ከትላልቅ ውቅያኖሶች ባሻገር ሄዶ የአሜሪካንን ሀብት ለጦርነት መዋልና ማባከንን አያካትትም። ትራምፕ በትሩዝ ገጻቸው እንዳሰፈሩት ፕሬዚደንት ዘለንስኪ አሁን ፈጥነው የሰላም ውይይቱን መፈጸምና ስምምነት ማሰር አለባቸው፣ አለበለዚያ የሚተርፋቸው ሀገር አይኖርም ብለዋል። ከ5 ቀናት በፊት ፕሬዚዳንት ዶናልድ ትራምፕና የሩሲያ አቻቸው ፕሬዚደንት ፑቲን ረጅም የስልክ ውይይት ካደረጉ በኋላ ትራምፕ አሁን ያለውን ጂኦፖለቲካዊ ወታደራዊ እውነታና ለውጥ መሰረት አድርጎ የተሳካ የሰላም ውይይት ስምምነት ለማሰርና ተጨማሪ የሰው ንብረትና የሀገር የሀብት ውድመትን ለመከላከል የሚያስችል ተስፋ አለ ማለታቸው ይታወሳል። በብሪታንያ የሩሲያ አምባሳደር አንድሬ ክሌይን የትራምፕን አዲስ ሁሉን ወገን የተመለከተ አቀራረብና ስልት ውጤታማ የሚሆን ነው ሲሉ አድንቀዋል። ከረጅም ጊዜ በኋላ ለመጀመሪያ ጊዜ አሜሪካ ሚዛናዊና የሁሉንም ወገን እውነትና ስጋት የተመለከተ ፖለቲካዊ አቀራረብ ተመልክተናል ብለዋል። ከጦርነቱ በፊት ስናስጠነቅቅና ስናሳስብ የቆየነውን ፈተናና ስጋት የአሁኑ የአሜሪካ አስተዳደር በእጅጉ የተረዳና ጆሮ የሰጠው ሆኖ አግኝተነዋል ብለዋል አምባሳደር አንድሬ ክሌይን። የዩክሬን ፕሬዚዳንት ቮልዲሚር ዘለንስኪ አሜሪካና ሩሲያ ሳውዲ አረቢያ ውስጥ ከዩክሬን ውጪ የሩሲያ ዩክሬን ጦርነትን ለማስቆም ስብሰባ መቀመጣቸውን በተመለከተ ለአዲሱ የአሜሪካ አስተዳደር በሰጡት የመረረና የሰላ ነቀፌታና ትችት የአሜሪካው ፕሬዝዳንት ትራምፕ ከአክብሮት ጋር ሩሲያ በፈጠረችው የተሳሳተና የውሸት መረጃ ህዋ ውስጥ ገብተው እየዋኙ ነው፣ የውሸት አየር እየቀዘፉ ነው ትራምፕ ብለዋቸዋል። ትራምፕ ከቀድሞውም ፕሬዝደንትነታቸው ጀምሮ በፖለቲካዊ መነቃቀፍና መሰዳደብ የሰለጠኑና የተሳሉ ናቸው ይባላል። ከዘለንስኪ ዘለፋ በኋላ በሰጡት ምላሽ ከ10 ወራት በፊት በሜ ወር 2024 የፕሬዝደንት ዘለንስኪ የ5 ዓመታት የምርጫ ዘመን ማብቃቱንና ምርጫ እንዲካሄድ አለማድረጋቸውን በግልጽ ቋንቋ አምባገነንነት ነው ብለውታል። የዘለንስኪ የህዝብ ድጋፍ የተለያዩ ፖሎች እንዳረጋገጡት እስከ 4% ማሽቆልቆሉን የተናገሩት ትራምፕ ዩክሬናውያን ጦርነት በቅቷቸዋል፣ ሰልችቷቸዋል፣ ደቁሷቸዋል። በዓለም ገናና የነበረችው ዩክሬን አሁን አመድ ለብሳለች። ስለዚህ ዘለንስኪ ምርጫ ቢጠሩ እንደሚሸነፉ ስለሚያውቁ ነው የአምባገነንነት መንገድን የመረጡት ብለዋል ትራምፕ። ባለፈው ዓመት በጆ ባይደን አስተዳደር የአሜሪካ ኮንግረስ ቀርበው አባላቱ ቆመው እንዳላጨበጨቡላቸውና ለሩሲያ ያልተንበረከኩ ጀግና ብለው እንዳላንቆለጳጰሷቸው ዛሬ በአሜሪካው ፕሬዝዳንት አምባገነን መባላቸው አስገራሚ የፖለቲካ ግልብጥብጦሽ ሆኖ ተመዝግቧል። ዘለንስኪ ብልጥ ዲፕሎማሲን አልተከተሉም፣ ተሳደቡ። ትልቋን የጦርነት አጋር ሀገራቸውን አሜሪካንን አጡ ተብሏል። የአውሮፓ የደህንነት የውክልና ባላደራ ጠባቂው ኔቶ ደግሞ ዋናው አስኳል፣ ዋናው የጦር መሳሪያም በፋይናንስም አስኳል ደግሞ የዶናልድ ትራምፑ አሜሪካ ናት። የአውሮፓ መሪዎች በትራምፕ ምላሽ አልተደሰቱም። ትራምፕ ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ያላቸውን የወረደና የተቀዛቀዘ ቁመና አውሮፓውያኑ በከፍተኛ ስጋት ነው እየተጠባበቁ የሚገኙት። የጀርመኑ ቻንስለር ኦላፍ ሹልዝ ዘለንስኪን አምባገነን ማለት በቀላሉ አደገኛና ከፍተኛ ፖለቲካዊ ስህተት ነው ብለውታል። የብሪታንያው ጠቅላይ ሚኒስትር ሰር ኬር ስታርመር ደግሞ አሜሪካ ብትኖርበትም ባትኖርበትም ዘለንስኪን መደገፋቸውንና መርዳታቸውን እንደማያቋርጡ ተናግረዋል። የአሜሪካ ቅጽበታዊና ድራማዊ የውጭ ፖሊሲ ለውጥ አስገራሚ ቢመስልም የማይጠበቅ ግን አልነበረም። ትራምፕ ይህንን እውነት ከዓመታት በፊት ጀምረው ሲገነቡትና ሲናገሩት ቆይተዋል። የአሜሪካ First የውጭ ፖሊሲ እይታ የፖለቲካ ግብይትን ወደ እውነታ እየቀየሩ መሆኑን ያሳያል ተብሏል። ከዘለንስኪ ጋር ተጨማሪ መቃቃርም አለ። አሜሪካ በቅርቡ በዩክሬን የማዕድን ሀብት ላይ ለመሰማራትና ለሁለቱም ሀገሮች ለትርፍ ለማልማት ያስገባችውን ጨረታ ዘለንስኪ ሀገሬን አልሸጥም በሚል መረር ያለ የፖለቲካ ቃል ውድቅ አድርገውታል። ያን ሁሉ የጦር መሳሪያ፣ የገንዘብና የዓለም አቀፍ ዲፕሎማሲ እገዛ ስታደርግ ለቆየችው አሜሪካ ይሄ ክህደት ነበር፣ ቢያንስ ለዶናልድ ትራምፕ። የአሜሪካው ፕሬዝዳንት ለአውሮፓ የሚደረገውን የከፍተኛ ዶላር ወታደራዊና የሎጂስቲክስ እርዳታ ለዩክሬንም ለኔቶም ማለት ነው ለማስቆም፣ ቢያንስ ለመቀነስና ፊታቸውን በንግድና ኢንቨስትመንት ቻይናን ለመያዝና ለማስተናገድ የዞሩና ለዚህም የቆረጡ ይመስላል ብሏል አንቶኒ ዙከር። የገበያ ጦርነት የሚመስለው የዋሽንግተንና የቤጂንግ ግንኙነት ሽፋን ነው። ሁለቱም አንዳቸው ለሌላቸው ያስፈልጋሉ። ትራምፕ ከዘለንስኪ ጋር የተበላሸ ግንኙነትና ታሪክ የነበራቸው መሆኑም ሌላው ማረጋገጫ እንደ አውሮፓውያን አቆጣጠር በ2019 ፕሬዝዳንት በነበሩበት ወቅት ወደ ዩክሬን ሊጓዙ የተዘጋጁትን ገፍ የጦር መሳሪያዎች እንዳይሄዱ መከልከላቸው የክስ ጥሪ ወይም impeachment እስኪደርሳቸው የመረረ ውጤት ማምጣቱ ነበር። ምክትል ፕሬዚዳንት ጄዲ ቫንስ በቅርቡ እንዳሉት ዘለንስኪ የፕሬዝደንቱን ቀድሞም የተወሰነ የውጭ ፖሊሲ ቁመና ክፉ ቃል በመናገር ለማስለወጥ መላላጥ የለባቸውም ብለዋል። አሜሪካ አሁን በፖሊሲዋ ቢያንስ በውጭ ግንኙነትና የውጭ ጦርነትን በመመገብና ስፖንሰር በማድረግ አቅጣጫ የተለወጠች ሌላ አሜሪካ ናት ብለዋል ጄዲ ቫንስ። ትራምፕ ዘለንስኪ ስምምነቱን የሚረግጡና ጦርነቱን የሚቀጥሉ ከሆነ የሚቀር ሀገር አይኖራቸውም ማለታቸው ሩሲያ በውሳኔ ሕዝብ ወደ ራሷ የተጠቃለሉ የዩክሬን ግዛቶችን አምነው ተቀብለው ዘለንስኪ ስምምነት ሊያስፈጽሟቸው እንደሆነ ብዙዎች ይጠረጥራሉ።